ሙሉ ስኬት የሚገኘው ከክርስቶስ ጋር ነው። የሕይወታችን የመንፈሳዊነታችን ማለዳ ፈተና የበዛበት ነው። ማስቀደስ የጀመርን ቀን በጣም ይደክመናል። ወደ ውስጥ ገብተን ፍቅሩን ስንቀምስ ሳይታወቀን ቅዳሴው ያልቃል። ስልቾች ካልሆንን ደግሞ የእግዚአብሔርን መንግሥት የምንወርስበት ብሩህ መንገድ እየታየን ይመጣል። በየቀኑ ማደግ ያስፈልጋል። ሃይማኖት እንደዚህ ነው። በሱስ ረጅም ዓመት የቆዩ ሰዎች ሱሳቸውን እርግፍ አድርገው ሲያቆሙት በጣም ይታመማሉ ይባላል። ስለሚፈተኑ እኮ ነው። ኃጢአትን አብረነው ስንኖር አንፈተንም፣ ራሳችን ፈታኞች ነንና። ስንተወው ግን እንፈተናለን። የምንኖርበት ዓለም በዚህ ይመሰላል። አዘዘኒ እግዚኦ እምጻእ ኀቤከ፣ ወደ አንተ እንድመጣ አዘዘኝ። እንተ ዲበ ማይ፣ በውሃው ላይ ረግጬ እንድመጣ አዘዘኝ አለ። የማይቻለውን እንድችል አድርገኝ፣ የማይታለፈውን እንዳልፍ አድርገኝ፣ አስቸጋሪውን ከእግሬ በታች እንዳደርግ አድርገኝ። እግዚአብሔር ሁሉን ከእግራችን በታች ያስገዛልናል። የእርሱ ስንሆን የለመዱት የሚያውቁት ሕይወት ከበዳቸው። አሳ አጥማጅ ሆነው የኖሩበት ባህር አይተውት የማያውቁትን አመል አመጣባቸው። የምንኖረው ሕይወቱ ስብስብ የሚሆንብን ከእግዚአብሔር ጋር ከጀመርን በኋላ ነው። የምናውቀው ነገር ዓለማዊ ነገር ሁሉ ይጠፋብናል። ዓለም ፊቷን ታዞርብናለች። ፍትሕ ተዛብቶብን በወህኒ ብንንከራተት፣ በሕመም ብንሰቃይ፣ እውነተኛው ዳኛ፣ እውነተኛው ፈዋሽ፣ እውነተኛው ጎብኚ ክርስቶስ ወደኛ ይመጣል። እሱ ሲመጣ ሁሉ ይሰምራል። እሱ ሲመጣ ሁሉ ይሞላል። እሱ የመጣ ቀን የስቃይ ፋይላችን ይዘጋል። የመከራ አጀንዳችን ይቆለፋል። እግዚአብሔር በአዲስ አጀንዳ በአዲስ ሕይወት እንድንኖር ይጀምረናል። ስለዚህ ኑሯችን ከክርስቶስ ጋር እንዲጀምር በፈተና እንጽና፣ በመከራ እንጽና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመሰ አንተሁ እግዚእ አዝዘኒ እምጻእ ኀቤከ እንተ ዲበ ማይ። አቤቱ ጌታ ሆይ አንተ ከሆንክ ወደ አንተ እንድመጣ በውሃው ላይ እዘዘኝ። የማቴዎስ ወንጌል ምዕራፍ 14 ቁጥር 28። የተወደዳችሁና የተከበራችሁ ይህንን መልእክት የምትከታተሉ፣ ይህንን ምስል የምትመለከቱ ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን የአበው ጸሎትና ምልጃ የመላእክት ጥበቃ አይለየን፣ አሜን። አቤቱ ወደ አንተ እንድመጣ እዘዘኝ። እመሰ አንተሁ እግዚእ አዝዘኒ እምጻእ ኀቤከ እንተ ዲበ ማይ። አቤቱ አንተ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። የተናገረበት ቦታ ጥብርያዶስ ባህር ላይ ነው። ሰዓቱ ከሌሊቱ አራተኛው ክፍል ነው። ወቅቱ አደገኛ ማዕበል የነበረበት ነው። የተናገረው ጌታውን በባህር ላይ የሚራመደውን አምላኩን ነው። ወደ እርሱ እንዲመጣ የተማጸነበት መንገድ ደግሞ የሚደንቅ ተአምራት ስላየ የእሱ የሆኑት ሁሉ እሱ የፈቀደውን ማድረግ እንዲችሉ ያሳይ ዘንድ ነው። የክርስትና ሃይማኖት እንደዚህ ነው። ክርስቲያኖች፣ የክርስትና ሃይማኖት በብዙ ጎኑ በጣም ብዙ ደሳስ የሚሉ ልብን የሚያሳርፉ ተግባራት እንመለከታለን። የክርስቲያንን የአማኝን ልብ ከሚያሳርፉት ነገሮች መካከል አንዱ ይሄ ነው። ክርስቲያን የሆነው ከተፈጥሮ ሕግ በላይ ለመንቀሳቀስ ነው። ክርስቲያን የሆነው ለዓለም የማይቻለውን ለመቻል ነው። ክርስቲያን የሆነው ለስጋና ደም ከባድ የሆነውን ለእኛ ቀላል እንደሆነ አድርገን ማድረግ እንድንችል ነው። ለሰው የማይቻል ለእግዚአብሔር ይቻላልና ክርስቲያኖች የእግዚአብሔር ናቸው። የእግዚአብሔር የሆኑት ከተፈጥሮ ሕግ በላይ ናቸው። እምነታችሁ የሰናፍጭ ቅንጣት ብታክል እንኳን ካመናችሁ ተራራ ታንቀሳቅሳላችሁ ተብለናል። ክርስቲያን የሆነው ተራራን ሜዳ ለማድረግ ነው። ክርስቲያኖች የሆነው ተፈጥሮን ለማነጋገር ነው። ዛፉን ተነቀል ለማለት ነው። ገደሉን ሜዳ ለማድረግ ነው። ዳገቱን ደልዳላ ሜዳ ለማድረግ ነው። ክርስቲያኖች የሆነው ለዚህ ነው፣ ከተፈጥሮ ሕግ በላይ ለመኖር። ምክንያቱም ፍቅር የሆነ አምላካችን ይገዛናልና። በእግዚአብሔር ፍቅር የሚገዛ ሰው ከሕግ በላይ መኖር ይችላል ማለት ነው። በመዋዕለ ሥጋዌ የሰበሰባቸው ደቀ መዛሙርቱ ህብስት አበርክቶ በጥብርያዶስ ባህር ዳርቻ ከመገበ በኋላ ሊጸልይ ተራራ ላይ ብቻውን ወጣ ይላል። በዚህ ሰዓት ክርስቶስ ወደ ተራራ የወጣበትና ደቀ መዛሙርቱን በባህር እንዲሄዱ ግድ ያለበት ምክንያት መሀል ላይ የተፈጠረ ነገር ነበር። ደቀ መዛሙርቱ አንዳንዶቹ፣ እንደዚሁም ሕዝቡ ደግሞ ጌታን ሲከተል የነበረ ሕዝብ እሱ ይንገስልን ብለው ምድራዊ ንግስና ሊሰጡት ፈልገው ነበር። ሊያነግሱት ተሽቀዳደሙ ይላል። በዚህን ጊዜ ግድ አላቸው ወደ ተራራ እሱ ሊወጣ እነሱ በባህር እንዲሄዱ።
ከዚያ በኋላ የክፋትን ሐሳብ በተነው። ሰይጣን ሰላማዊ ኑሯችንን ሊነጥቅ በማባበል ወደ ውስጣችን እንዳይገባ የምንከላከልበት መንገድ የከንቱ ውዳሴን አቅጣጫ እንዳመጣጡ መመለስ ነው። በባህሪዬ ንጉሥ ነኝ እኔ እነግስ አልል፣ እኔ ራሴ በባህሪዬ ንጉሥ አንግሱኝ የማልል ማን ያነግሰኛል ሲል እኮ ነው። በባህሪው ንጉሥ የሆነውን በስጋ ሊያነግሱት ሲከተሉ ግድ አላቸው ይላል። ጌታ ደቀ መዛሙርቱን ያስገደደበት ብቸኛው ቦታ ይላሉ የነገረ መለኮት ሊቃውንት። ከዚያ በኋላ እነሱም እሺ ብሎ በታንኳ ተሳፍረው ሄዱ። እሱም ወደ ተራራ ወጣ። ከስኬት በኋላ ማመስገን እንዲገባ ሊያስተምር እንጂ እግዚአብሔር ወደ ማን ይጸልያል? በስጋው ወራት ሰው ነውና ለእነሱ ሲታይ በባህሪው ምሉ በኩል የሆነ አምላክ ተወስኗልና በስጋ ማርያም ተራራ ላይ ሲወጣ አዩት። በተራራው ላይ ስላለ እሱ እነሱ በባህሩ ላይ ሲሄዱ ከእነሱ ጋር እንዳልሆነ ነው ያሰቡት። እሱ ግን ምሉ በኩለሄ ነው። አኀዜ ዓለም በእራሁ ኩሉ ኡዝ ውስተ እዴሁ ይላል። ይጸውር ድደ ወይነብር ጠፈረ መሰረተ ዓለም፣ ዓለምን የመሰረተ፣ ዓለምን በጥበቡ የመሰረተ፣ ዓለምን በመሃል ጣቱ የያዘ፣ በጥቂት ጣቱ አኀዜ ዓለም በእራሁ፣ ዓለም በጣቱ ላይ ያለች ሁሉ በእጁ የሆነ እግዚአብሔር ዙፋኑ በሰማይ የጸና፣ አያችሁ፣ ምድር የእግሩ መረገጫ ሰማይ ዙፋኔ ናት ያለ በኢሳይያስ አንደበት ተራራ ላይ ሲወጣ የለም ብለውታል። እናም በባህሩ ላይ ሲሄዱ ማዕበል አስጨነቃቸው። እሱ ቢኖር ኖሮ ይገስጽልን ነበር። አሁን ግን እሱ የለም ብለው ሲጨነቁ የባህሩ ገመገም ጨመረ። የማዕበሉ አረፋ ሰማይ ወጣ። መርከቧን የሚያሰጥማት መሰለ እና ማዕበሉ እንደ ሰው እየቆመ ይሸፍናቸው ጀመሩ። እይታቸውን ሁሉ ጋረደባቸው። ተጨነቁ። የለመዱት የሚያውቁት ሕይወት ከበዳቸው። አሳ አጥማጅ ሆነው የኖሩበት ባህር አይተውት የማያውቁትን አመል አመጣባቸው። የምንኖረው ሕይወቱ ስብስብ የሚሆንብን ከእግዚአብሔር ጋር ከጀመርን በኋላ ነው። የምናውቀው ነገር ዓለማዊ ነገር ሁሉ ይጠፋብናል። ዓለም ፊቷን ታዞርብናለች። ምናልባት ከጫት ቤት በረንዳ ላይ ተነስተን ከሆነ ወደ አውደ ምሕረት የመጣ ነው፣ እርግፍ አድርገን ትተን አንድ ቀን ልናያቸው ብንሄድ ጓደኞቻችን እንደነበረው አይቀበሉንም። ምክንያቱም የደቀ መዝሙርነት ሕይወት ተለያይቷል ማለት ነው። የኖርንበት ሕይወት አንዳንድ ጊዜ ምን ይላሉ? በሱስ ረጅም ዓመት የቆዩ ሰዎች ሱሳቸውን እርግፍ አድርገው ሲያቆሙት በጣም ይታመማሉ ይባላል። ስለሚፈተኑ እኮ ነው። ኃጢአትን አብረነው ስንኖር አንፈተንም፣ ራሳችን ፈታኞች ነንና። ስንተወው ግን እንፈተናለን። የምንኖርበት ዓለም በዚህ ይመሰላል። ጥርሳቸውን የነቀሉበት ባህር አመጸባቸው። ማዕበሉ በላያቸው ላይ ተነሳ። ክርስቲያኖች ባልነበሩበት፣ የክርስቶስ ባልነበሩበት ዘመን ሁሉ ይታዘዝላቸው ነበረ። ያም ቢሆን አልፎ አልፎ ነው። ሙሉ ስኬት የሚገኘው ከክርስቶስ ጋር ነው። የሕይወታችን የመንፈሳዊነታችን ማለዳ ፈተና የበዛበት ነው። ማስቀደስ የጀመርን ቀን በጣም ይደክመናል። ወደ ውስጥ ገብተን ፍቅሩን ስንቀምስ ሳይታወቀን ቅዳሴው ያልቃል። ስልቾች ካልሆንን ደግሞ የእግዚአብሔርን መንግሥት የምንወርስበት ብሩህ መንገድ እየታየን ይመጣል። በየቀኑ ማደግ ያስፈልጋል። ሃይማኖት እንደዚህ ነው። አያችሁ ክርስቲያኖች። ስለዚህ በሌሊቱ የአራተኛው ክፍል ወደ 10 ሰዓት አካባቢ ከሌሊቱ ደቀ መዛሙርቱ ተጨንቀው ሳለ የሚያስጨንቃቸውን ማዕበል ክርስቶስ እየረገጠ መጣ። ሃይማኖት ላይ ካለን፣ ከመርከቧ ካልወረድን፣ በማይተባችን ካለን ምን ፈተና ቢበዛ፣ ደዌ ቢበዛ፣ በአልጋ ቁራኛ በደዌ ዳኛ ብንያዝ፣ ብንታመም፣ የፍርድ ቤት ቀጠሮቻችን ቢበዙ፣ ፍትህ ተዛብቶብን በወህኒ ብንንከራተት፣ በህመም ብንሰቃይ፣ እውነተኛው ዳኛ፣ እውነተኛው ፈዋሽ፣ እውነተኛው ጎብኚ ክርስቶስ ወደኛ ይመጣል። እሱ ሲመጣ ሁሉ ይሰምራል። እሱ ሲመጣ ሁሉ ይሞላል። እሱ የመጣ ቀን የስቃይ ፋይላችን ይዘጋል። የመከራ አጀንዳችን ይቆለፋል። እግዚአብሔር በአዲስ አጀንዳ በአዲስ ሕይወት እንድንኖር ይጀምረናል። ስለዚህ ኑሯችን ከክርስቶስ ጋር እንዲጀምር በፈተና እንጽና፣ በመከራ እንጽና። በዚህ ጊዜ ምትሃት ነው ብሎ ፈሩ ይላል ደቀ መዛሙርት። እሪ ብለው ሲጮሁ አይዟችሁ እኔ ነኝ አለ እግዚአብሔር። በዚች ሰዓት በአልጋ ቁራኛ በደዌ ዳኛ ለተያዙት ደርሶላቸው አለሁ እኔ ነኝ ብሎ እንዲፈውሳቸው መልካም ፈቃዱ ይሁንልን። ለተጨነቀች ነፍስ ታርፍ ዘንድ እግዚአብሔር ደርሶ እንዲፈውሳት አይዞሽ እንዲላት የተጨነቁትን ሁሉ መድኃኔዓለም ይጎብኝልን። በዚህ ሰዓት አንገታቸውን የደፉትን ቀና የሚያደርግ አምላክ የመከራ ቀንበር ያነሳ ዘንድ በእያንዳንዳችን ቤት እንዲመጣ መልካም ፈቃዱ ይሆንልን። ከዚህ በኋላ ያለው ታሪክ ደስ ይላል። እግዚኦ እመሰ አንተሁ እግዚእ አዘዘኒ እምጻእ ኀቤከ ዲበ ማይ አለ። እንተ ዲበ ማይ፣ ጌታ ሆይ አንተማ ከሆንክ በውሃው ላይ እየተራመድኩ እንድመጣ ፍቀድልኝ። አዝዘኒ እምጻእ ኀቤከ፣ አዝዘኒ እግዚኦ እምጻእ ኀቤከ፣ ወደ አንተ እንድመጣ እዘዘኝ። እንተ ዲበ ማይ፣ በውሃው ላይ ረግጬ እንድመጣ እዘዘኝ አለ። የማይቻለውን እንድችል አድርገኝ፣ የማይታለፈውን እንዳልፍ አድርገኝ።
አስቸጋሪውን ከእግሬ በታች እንዳደርግ አድርገኝ። እግዚአብሔር ሁሉን ከእግራችን በታች ያስገዛልናል። የእርሱ ስንሆን አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ ይላል ዳዊት። አሕዛብንና ሕዝብን ከእግራችን በታች አስገዛልን። የሰለጠኑብን ላይ እንሰለጥንባቸዋለን። የበላያችን የመሰሉን ሁሉ የበታቾቻችን ይሆናሉ። በስጋ ትምክህት ሳይሆን በመንፈስ እድገትና ኃይል ነው ማወራችሁ። ስለዚህ በዚህ በጾም ውስጥ የምንሰበስበው ትልቅ ኃይል ከተፈጥሮ በላይ መሆን ነው። ወደ እግዚአብሔር መቅረብ። አቤቱ ወደ አንተ ልምጣ፣ ጾሜ ወደ አንተ የምመጣበት ይሁን። ካላንደር ይዤ ሰዓት ደረሰ አልደረሰ እያልኩ የምጾምበት አይሁን። አዝዘኒ እምጻእ ኀቤከ፣ ወደ አንተ ልምጣ እዘዘኝ። በውሃው ላይ ልራመድ፣ ጊንጡን ልጫማ፣ ዘንዶውን ልርገጥ፣ ኃይሉ ነኝ። ጌታ ሆይ ኃይል የምሞላበት ጾም አድርግልኝ። ጌታ ሆይ ዓለምን የማሸንፍበት ትጥቅ የሆነኝ ጾሙ። ጌታ ሆይ የኑሮ ቋጠሮዬ ውሉ የሚፈታበት አድርግልኝ። ጌታዬ ሆይ ውስብስብ ችግሮቼ መፍትሄ የሚያገኙበት ጾም ይሆንልኝ። ወደ አንተ ስመጣ ይሄ ይሆናል። አንተን እንድቀርብ አድርገኝ። ወደ እግዚአብሔር መቅረብ ብርሃናማነት ነው። ቅረቡ ኀቤሁ ወያበርህ ለክሙ ይላል። አቤት ወደ እርሱ ቅረቡ ያበራላቸዋል። እግዚአብሔር ብርሃን ነው። ጨለማ ውስጥ ለሚኖሩ ሁሉ ብርሃን ነው። ጾም ወደ ብርሃን መጓዝ ነው። ጾምን መራብ አድርገው የሚያስቡ ሰዎች አይደለም፣ መጥገብ ነው። ጾም ምግብ መቀየር ነው። የነፍስ ምግብ መመገብ ነው። የስጋ ምግብ ማቆም ነው ጾም ማለት። ምክንያቱም የነፍስ ምግብ መቀየር ስላችሁ ከስጋ ወደ ሽሮ እያልኩ አይደለም። እሱ በምድር ላይ የምናከናውናቸው ተግባራት ናቸው። ገንቢ የሆኑ ምግቦችን ትተን እግዚአብሔርን ለማሰብና ለቁመተ ስጋ ወደሚበቁት ዝቅ ማድረግ ነው። ከዛ በተረፈ ግን አይምሮንና ሕሊናን ለእግዚአብሔር የምናስገዛበት ነው። ሕሊናችን በላይ የሚሆንበት፣ የሰማዩን የምናስብበት፣ አይኖቻችን የሚባረኩበት ነው። ያን ጊዜ ጌታ ሆይ ወደ አንተ ልምጣ እንላለን። ወደ እግዚአብሔር እንደ መቅረብ ያለ በረከት የለም። አያችሁ፣ ወደ አንተ እንድመጣ አዘዘኝ፣ ባህሩን እንድራመድ አድርገኝ ነው። የሚጾም ሰው ከተፈጥሮ ሕግ በላይ ይቆማል። ክርስትና ከፍታ ነው፣ ዝቅታ አይደለም። ከዓለም እንለይ። ዓለም ዛሬ የምግብ ውድድር ላይ ነው ያለው። በዓለም አይተቦች ነውር የሆነ አጎራረስ በማህበራዊ ሚዲያ ላይ በተለያዩ format ኦች ላይ እየተገለጡ የምግብ ሽሚያና ውድድር ላይ ነው ያሉት። ክርስቲያኖች በዚህ ሲታዩ በጣም ያሳዝናል። ማይተብ አድርጋችሁ ነውር ስሩ የተባለው ይመስል ክፉ ክፉ ቦታ ላይ ትልቁን የብረት መስቀል አንገታቸው ላይ አድርገው የሚታዩ ሰዎች የነውር ቃላት በማይተብ ሲገለጥ በጣም ያሳዝናል። በኃጢአታቸው ከመጠየቅ ባሻገር እንደገና እግዚአብሔርን ማሰደብ፣ እዩዋቸው ክርስቲያኖች ተብሎ መታየት። መስቀል ከፍታ ነው እንጂ ዝቅታ አይደለም። መስቀል ዝምታ ነው እንጂ የነውር ንግግር አይደለም። መስቀል አርምሞ ነው፣ ብዙ ማውራት አይደለም። መስቀል መቆጠብ ነው፣ መቸኮል አይደለም። መስቀል ሰማይ ማየት ነው፣ የምድር ክርፋትን መልበስ አይደለም። ስለዚህ መስቀላዊ ሕይወት ለመኖር ነው አንገታችን ላይ ማይተብ ያሰር ነው። ይሄ ደግሞ መከራን የምንታገስበት፣ በጾምና በጸሎት የምንጸናበት፣ እግዚአብሔርን ደስ በሚያሰኝ መንገድ የምንቆምበት መንገድ ነው። በዚህ እንድንሆን እግዚአብሔር ይርዳን። ጴጥሮስ በባህሩ ላይ ተራመደ። አምላኩን ሲያይ ዓለምን ረግጦ ከበላዩ ላይ ቆመበት። ብሰጥምስ እያለ ሲያስብ ተመልሶ ገባ። የእኛም ሕይወት እንደዚህ ነው። ጾሙን ጀምረ ነው እየተጓዝን ጥሩ እየለበስን እየለበስን ጨጓራውን አልቻልኩትም፣ ራስ ምታቱን አልቻልኩትም፣ ጾሙ ደግሞ አላልቃለኝ ብለን ያወለቅን በርካቶች ነን። አሁን አታውልቁ፣ በለበሳችሁበት ቀጥሉ። የእግዚአብሔር ጸጋ ከእናንተ ጋር ይሆናል። ጾሙን በሰላም ፈጽመን ትንሣኤውን እንድናይ አምላካችን እግዚአብሔር ይርዳን። ይቆየን። ወስብሐት ለእግዚአብሔር አሜን።